ሰላም ሰላም ወገኖች፣ እንዴት ናችሁ? ደህና ናችሁ ወይ? እንኳን ወደ ሜቲ Jewelry በሰላም መጣችሁ። በዚህ ቻናል የተለያዩ የጌጣጌጥ አሰራሮችን ነው የማሳያችሁ።
የዛሬው ቪዲዮ ካለፈው ከክፍል አንድ የቀጠለ።
ክፍል አንድ እንዳያችሁት ለጌጣጌጥ አሰራር የሚያገለግሉንን እቃዎች አይተን ነበረ። Tools ኦችን፣ ሽቦዎችን እና የተለያዩ beads ኦችን አይተን ነበረ። አሁን ደግሞ ይሄ ክፍል ሁለት ነው። ክፍል አንድን ያላያችሁ ተመልሳችሁ እንድታዩ እላችኋለሁ። አሁን እዚህ ጋር ያዘጋጀነው ሁለት pearl አለ። እነዚህን pearl ኦች የጆሮ ጌጥ ነው የምንሰራው። Fresh water pearl ነው ይሄ። እዚህ ጋር ለሱ መስሪያ የሚሆን ሁለት ሽቦዎች አዘጋጅቻለሁ። Head pin ይባላል። ይሄ pearl ኡ የሚገባበት head pin ነው እና በዚህ ውስጥ ነው bead ኡን አስገብተን ወይም ደግሞ pearl ኡን አስገብተን የምንሰራው። እናንተ በጨሌ መስራት ትችላላችሁ። እኔ ለአሁን ያዘጋጀሁት water pearl ነው እና በዚህ እንሰራለን። የጆሮ እንትን አለኝ፣ earring hook አለኝ ያዘጋጀሁት እና ሁለት jump ring አለኝ። በእነሱ ነው የምንሰራው። የ earring hook ሁለት አይነት ነው እዚህ ጋር ለእናንተ ላሳያችሁ ያመጣሁት። የተገዛ ነው፣ የሰራሁት አይደለም። ግን ካስፈለገ ሽቦችን ቆርጠን መስራት እንችላለን። ይሄኛው tarnish resistant ነው። ለአለርጂ ላለባቸው ሰዎች አያሳክክም እና ጥሩ ነው ማለት ነው። እኔ ብዙዎች የምጠቀማቸው tarnish resistant ናቸው። ወይም ደግሞ nickel free የሚል ካገኛችሁ እሱ ነው ጥሩ። ይሄ ሁለተኛው አይነት ነው እና ሁለት jump ring አለኝ እዚህ ጋር። የ jump ring አሰራርም ወደፊት አሳያችኋለሁ። ቀላል ነው። ያው በሽቦች ነው ቆርጠን የምንሰራው። አሁን ይሄንን ለመስራት በመጀመሪያ በ pearl ውስጥ ሽቦን እናሳልፋለን። ሽቦ ጠማማ ከሆነ ወይም የተጣመመ ወይ የተወላገደ ወይ የተጨራመተ ነገር ከሆነ ሽቦን መጀመሪያ ቀጥ ማድረግ አለብን። ሽቦን ቀጥ ለማድረግ የምንጠቀመው nylon jaw ይባላል። አሁን መጀመሪያ በዚህ በግራ እጃችን እንደዚህ ይዘን በዚህ በ nylon jaw እንደ silicone ወይም ደግሞ rubber ነገር ነው።
Straight እንዲሆን ይረዳዋል።
ቀጥ ያለና ጽድት ያለ እንዲሆን እንደዛ እናደርጋለን ማለት ነው። እና ሁልጊዜ ቀጥ ባለ ሽቦ ብንሰራ በጣም ጥሩ ይሆናል። ምንም አይነት የተወላገደ ነገር አይገኝበትም። በመጀመሪያ ሽቦውን እናሳልፋለን። በ beads ውስጥ እናሳልፍና ወይም ደግሞ በ pearl ውስጥ አሳልፈን እንደዚህ እንይዘዋለን። በደንብ እስከ ጥግ መድረሱ መጀመሪያ check እናደርጋለን። ከዛ በኋላ በቀኝ እጃችን ወደ beads ኡ ወይም ወደ pearl ኡ ጠጋ ብለን ሽቦውን ወደ ኋላ እንገፋዋለን ማለት ነው። በደንብ ተጠግተን ማለት ነው። ትንሽ ገፋ አድርገን ትንሽ እናጣምመዋለን እንደዚህ፣ ምክንያቱም loop ስለምንሰራ ማለት ነው። ከዛ በስድስት step ባለው በዚህ plier በትንሿ ነው፣ በትንሿ ወይም ደግሞ በሁለተኛው። ሁልጊዜ ለጆሮ ጌጥ በእነዚህ በትንንሾቹ loop ብንሰራ ጥሩ ነው፣ አለበለዚያ ይሰፋል እና ትልልቁ ግን የአንገት ሀብል ስንሰራ ለ bell መስሪያ ወይም loop ራሱ ሰፋ ብሎ ለአንገት ሀብል ለመስራት ይረዳናል፣ ወይም የተለያዩ ነገሮችን እንሰራበታለን። ለአሁን ግን በዚህ በመጨረሻ በትንሹ ነው የምንሰራው እና መጀመሪያ እንደዚህ ነው የምንይዘው ማለት ነው። እንደዚህ አድርገን በደንብ አድርገን አጥብቀን ልክ ያጣመምንበት ቦታ angle ኡ ላይ ነው እንደዚህ የምንይዘው። ትንሹ side በወዲህ በኩል ነው የሚሆነው ሁልጊዜ loop የምንሰራበት ማለት ነው። ከዛም በኋላ ሽቦውን እስከ ታች ድረስ ወደ ታች beads ኡ ጋር እስኪደርስ ድረስ ወደ ታች እንገፋዋለን። እጃችን ግን አይነቃነቅም፣ ቀኝ እጃችን እዛው እንዳለ። ከዛ በኋላ ቀስ ብለን እንገለብጠውና ሳይወጣ እዛው አዙረን እንደዛ እንይዘዋለን ወደ ላይ። ከዛም በኋላ ወደ ታች የወረደው ያ ጫፉ እንደገና ወደዛ loop ለመስራት ስለሆነ ከስር እጥፍ እናደርገዋለን። በስር በኩል ያልፋል ማለት ነው።
Loop ሰራን ማለት ነው። አሁን plier ኡን እናወጣና እናየዋለን በትክክል loop ኡ መሰራቱን። Adjust የሚደረግ ነገር ካለ፣ ቀና ማድረግ ካለብን ቀስ ብለን ያቺ loop ኧን ሳትነካ እንደያዝነው እናስተካክለዋለን ወደ ላይ ማለት ነው። ከዛም በኋላ ለዛሬ እኔ ከፈለግን እዛች beads ዋ ጋር ጠጋ ብለን ቆርጠን loop ኧን ብቻ ማስቀረት እንችላለን። ነገር ግን እኔ ዛሬ ስለምጠመጥም አንድ ሶስት ጊዜ ማዞር ስለምፈልግ ያምራልም እና እንደዛ ለመስራት ነው ዛሬ ያሰብኩትና አሁን አንድ ሶስት ጊዜ አዞረዋለሁ ሽቦውን። ያኛው በደንብ አድርጌ መያዝ አለብኝ እንዳይነቃነቅ። ከዛ ሶስት ጊዜ አዞረውና ከኋላ ነው የማቆመው። ይሄ የፊት ለፊቱ ነው። የፊት ለፊቱ ጽድት ማለቱን በደንብ እንደዛ መስተካከሉን check ካረኩ በኋላ ከኋላ ነው የምቆርጠው። በ flash cutter ወደ beads ኡ ወይም ደግሞ ወደ pearl ኡ ጠጋ ብዬ እቆርጣለሁ ማለት ነው። አሁን ወደ pearl ኡ ጠጋ ብዬ ከቆረጥኩ በኋላ ከስር ወጣ ያለ ነገር ካለ እሱም ማስተካከል አለብኝ። የሚቆረጥ ላይ ከቆረጡ ደግሞ ስንቆርጥ ሁልጊዜ ደግሞ ፊታችን አይናችን እንዳይመታን በእጃችን ትንሽ ደገፍ ወይም ከለል ማድረግ ጥሩ ነው። ፍንጣሪው አይናችን እንዳይመታን ወይም ፊታችንን። ከዛ እዛ የተቆረጠበት ቦታ ወደ ውጭ እንዲወጣ ያለ ከሆነ press press አድርገን እንዲለጠፍ ማድረግ እና በቃ እንዳይታይ፣ የተቆረጠበት ቦታ እንዳይታይ ወሸቅ እንለጥፈዋል። Normally press press ስናደርገው ራሱ ይለጠፋል ከኋላ ማለት ነው። እና የተቆረጠበት ቦታም አይታይም። እንደዛ ይሆናል። ከዛ አንደኛውን ጨረስን። ሁለተኛውንም እንግዲህ በተመሳሳይ መንገድ እንሰራለን ማለት ነው። ሁለተኛውንም ጨረስን። አሁን jump ring እንዴት አድርገን እንደምንከፍት አሳያችኋለሁ። መጀመሪያ ለዚህ ሁለት chain ነው እንፈልጋለን። አንዱን በግራ አንዱን በቀኝ ነው የምንይዘው እና የምንከፍተው jump ring ኣችንን። Jump ring ስንከፍት ሁልጊዜ በጥንቃቄ በሁለት እጃችን ከግራና ከቀኝ ከያዝን በኋላ አንዱ እጃችን የሚሆነው አንዱ ወደፊት አንዱ ወደ ኋላ ነው ስንከፍተው፣ ልክ በዚህ ላይ እንደምታዩት ነው እንጂ አንጎትተውም። ወደ ጎን ከሳብነው ቅርጹን ይለቃል። እና ከዛ በኋላ የሰራነውን bead ወይም ደግሞ pearl ካስገባን በኋላ የጆሮ hook ኡን በፊት ለፊት በኩል የሚሆነውን check አድርገን ልክ በዛች በቀዳዳዋ እናስገባለን ማለት ነው። ከዛ በከፈትነው መንገድ በተቃራኒው መልሰን እንደዚህ እንዘጋለን። እና ሁልጊዜ jump ring አንድ እጅ ወደፊት አንድ እጅ ወደ ኋላ ቀስ ብሎ ነው የሚከፈተው። ከዛ ሲዘጋም እንደዛ ነው። እንደምታዩት ቅርጹን ሳይለቅ በትክክል ይሆናል ማለት ነው። እና የሁለተኛውንም ልክ የመጀመሪያውን እንደሰራነው እንሰራለን። በዚህ አጋጣሚ ለዚህ ቻናል አዲስ የሆናችሁ፣ በእርግጥ ይሄኛው ሁለተኛ ቪዲዮ ነው። ያው ቻናሉን share በማድረግ፣ subscribe በማድረግ፣ like በማድረግ፣ comment አስተያየታችሁንም ደግሞ በማስቀመጥ ቤተሰብ እንሆን እላለሁ። ይሄ መማማሪያ ነው። እንድሰራላችሁ የምትፈልጉትም ጌጣጌጥ ካለ፣ የአንገት ሐብልም bracelet ም ይሁን ቀለበት፣ ሁሉ ነገር ጠይቁኝ፣ የማውቀውን አሳውቃችኋለሁ። እና ስለ ሁሉም ነገር እጅግ አድርጌ አመሰግናለሁ። ብዙ ላሳያችሁ ያዘጋጀኋቸው ብዙ ፕሮጀክቶች አሉ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩ።